ማንኛውንም አይነት ሱሪ ለመስራት የሚያስፈልገን እጅግ መሰረታዊ የሆኑ ልኬቶችን እንዴት እንደምንለካ ነው ዛሬ የምናየው። ሰላም፣ እንዴት ናችሁ ተማሪዎች? ተከታታይ የ fashion design ትምህርት እያስተማርናችሁ እንደሆነ ይታወቃል። ዛሬ በ part 3 ማለት ነው ሱሪ ለመስራት የሚያስፈልጉንን የሰውነት ልኬቶች እንዴት እንደምንለካ ነው የምናየው። እስከ ቪዲዮ መጨረሻ ድረስ በጥሞና ተከታተሉኝ። ምናልባት ይህን ቪዲዮ ከመጀመራችሁ በፊት subscribe ያላረጋችሁ ሰዎች ካላችሁ subscribe በማድረግ እንዲሁም ደግሞ ይህ ቪዲዮ ለብዙዎች እንዲደርስ like እና share በማድረግ ቤተሰብ ይሁኑን ማለት ነው። አሁን በቀጥታ ወደ ትምህርቱ እንሄዳለን። ሱሪ ለመለካት የመጀመሪያው የምወስደው ልኬት የ trouser length ወይንም ደግሞ የሱሪ ቁመት ማለት ነው። So የሱሪ ቁመት ስለካ measure from the waist to desired length ማለት ነው። ምን ማለት ነው? ከወገብ ጀምርና ደንበኛዬ እስከምትፈልግበት ቁመት ድረስ ያለውን ርቀት ነው መለካው ማለት ነው። እዚህ ጋር ግን የሱሪ ቁመት ስንለካ ልብ ማለት ያለብን ነገር አንደኛው የወገባችን መነሻና የቁመቱ መጨረሻ የቱ ጋር ነው የሚለውን ነው። የወገባችን መነሻ እንደምታዩት ይሄ high waist የሚባለውን ሱሪ ከሆነ መልበስ የፈለገችው natural waist የሚባለው ወይም ደግሞ smallest part ኡ ማለት ነው 8 ቁጥሯ ጋር ከሷ ጀምረን እስከምትፈልግበት ቁመት ድረስ እንለካለን። አንዳንድ ሰዎች ግን ይሄ ከ8 ቁጥር ከምንለው ደግሞ ትንሽ ወረድ ያለ ደግሞ ከሆነ ሱሪውን የታጠቁት ከታጠቁበት ሱሪ ጀምረን እስከሚፈልጉበት ቁመት ድረስ አሁንም እንለካለን ማለት ነው። አሁን ደግሞ አንዳንድ ሰዎች እንደያለባበሳቸው የወገባቸው ቦታ ጋር ትንሽ ዝቅ ሊል ስለሚችል ሱሪውን የለበሱበት ቦታ ከሱኛው ከወገባቸውን ጀምርና እስከሚፈልጉበት ቁመት ድረስ እኔ ይኸው እንደዚህ በለካሁት መልኩ ሶስት ጊዜ ነው እየለካው ያሳየኋችሁ የወገባችንን መነሻ ማለት ነው። እንደሱ እንለካለን ማለት ነው። ምናልባት 8 ቁጥሩ ጋር ሊሆን ይችላል ይሄ smallest part ማለት ነው። ከሱ ደግሞ ትንሽ ወረድ ሊል ይችላል። እንዲሁም ደግሞ ከሱም የተወሰነ ወረድ ሊል ይችላል። So የደንበኛዬን አለባበስና ፍላጎት በመጠየቅ ነው የሱሪውን ቁመት የምለካው ማለት ነው። ሁለተኛው measurement ደግሞ ከወገብ እስከ ዳሌ ማለት ነው፣ ወይም waist to hip ማለት ነው። እሱን ስለካ measure from the waist to the hip ማለት ነው። እዚህ ጋር የ hip መገኛዬን ለማግኘት ነው። Hip ማለት ወይም ዳሌ ማለት fullest part ኡ ወይም widest part ኡ ማለት ነው። ይሄ ዳሌ አካባቢ ላይ ወጣ ያለችዋ curve part ኧ እሷ ድረስ ያለውን ርቀት ከወገቤ ጀምሮ እሱ ድረስ ያለውን ርቀት ቅድም የሱሪውን ቁመት ለመለካት ከተነሳውበት ቦታ ጀምሬ እስከ ዳሌ መገኛ ያለውን ርቀት ነው መለካው ማለት ነው። ይኸው እንደምታዩት ይህንንም ሶስት ጊዜ እየለካው ያለሁት የወገቤ መነሻ ከ8 ቁጥሩ ጀምሮ የተወሰነ ወረድ ሊል ይችላል በሚል ነው ማለት ነው። ሶስተኛው measurement ኤ ከወገብ እስከ ጉልበት ያለው ነው ወይንም ደግሞ waist to knee የሚለው ማለት ነው። እሱን ስለካ measure from the waist to the knee ማለት ነው። ከወገብ ጀምርና እስከ ጉልበት ድረስ ያለውን ርቀት ነው መለካው። So እንደምታዩት ቅድም እንዳልኳችሁ የሱሪውን ቁመት ለመለካት ከተነሳውበት ቦታ ጀምርና እስከ ጉልበት ድረስ ያለውን ርቀት በምታዩት መልኩ በጥንቃቄ እለካለሁ ማለት ነው። እዚህ ጋርም የሱሪውን ቁመት ለመለካት የተነሳውበትን ቦታ ቅድም ሶስት ጊዜ ሶስት ቦታ በምሳሌ ስላሳየኋችሁ በሶስቱም ነው ደጋግሜ እያሳየሁ ያለሁት ማለት ነው። ደንበኛዬ የታጠቀችበት ቦታ ከሱ ተነስቼ እስከ ጉልበት ድረስ በዚህ መልኩ ነው የምለካው ማለት ነው። ከወገብ እስከ ጉልበት ያለውን ርቀት ስለካ ማለት ነው። ሌላው ደግሞ አራተኛ measurement ኤ waist circumference ነው። Waist circumference ላይ measure the smallest part of the waist ማለት ነው። ቅድም ቁመት ለመለካት የተነሳውበት ቦታ ጋር ያለውን እሱ ጋር ያለውን ዙሪያውን ነው መለካው። እዚህ ጋር እንዳልኳችሁ high waist ስንለካ አሁን የምለካበት ቦታ ነው መሆን ያለበት። የ high waist ሱሪ ከሆነ ደንበኛ የምትለብሰው the smallest part ኡን ወገባችን አካባቢ ያለውን ማለት ነው። እንደምታዩት ቅድም ደግሞ ስለካ ወረድ ያለኩበት ቦታ ጋር ከሆነ ደንበኛ የምትለብሰው ከ smallest part ኡ ወይም 8 ቁጥር ከምንለው የተወሰነ ወረድ አርጋ የምትለካ ከሆነ እሱ ጋር ነው ዙሪያውንም የወገብ ዙሪያ የምንለካው ማለት ነው። ቅድም ቁመት ለመለካት ከጀመርኩበት ቦታ ጋር ያው ቅድም ሶስቴ እየለካው ስለጀመርኩ ነው። አሁንም ሁሉንም ስለካ ሶስት ሶስቴ እያለካው ያለሁት ያ ማለትም ማለት ነው። ቅድም ቁመት ለመለካት እዚህ ጋር ከተነሳው ከዚህ ጀምሬ እዚህ ጋር ያለውን የወገብ ዙሪያ ነው የምለካው የሚለውን ለማሳየት ነው ማለት ነው። So ከዛ በመቀጠል ደግሞ ቀጣዩ ልኬቴ hip circumference ነው፣ የዳሌ ዙሪያ ማለት ነው። So እዚህ ጋር measure the fullest part of the hip ነው። ቅድም ከወገብ እስከ ዳሌ ያለውን ወይም waist to hip ያለውን ርቀት ስንለካ የለካንበት ቦታ ጋር ያለው widest part ኡ እሱ ጋር ያለውን ዙሪያ ነው መለካው ማለት ነው። ዙሪያ ስንለካ ወገብም ጋር እዚህ ጋርም የተወሰነ ጣታችንን፣ ሁለት ጣታችንን ማስገባታችንን መርሳት የለብንም። እኔ ይሄው በማሳያችሁ መልኩ የተወሰነ ለ relaxation ሁለት ወይም ሶስት ጣታችንን እናስገባለን ማለት ነው። እንዲሁም ቀጣዩ measurement ኣችን thigh ሲሆን thigh ማለት ደግሞ ጭን ነው። So የጭን ዙሪያ ማለት ነው። የደንበኛዬን የጭን ዙሪያ በምታዩት መልኩ ዙሪያውን እለካለሁ ማለት ነው። So ዙሪያውን ስንለካ እንዳልኳችሁ የተወሰነ ሶስት ጣታችንን እኔ ያው እያደረኩ ባለሁት መልኩ መሀል ላይ እናስገባለን ጣታችንን ማለት ነው። በጣም እንዳይዝ ማለት ነው። ያው የስፋት ጉዳይ ከደንበኛዬ ጋር በመነጋገር የማደርገው እንደሆነ እንደተጠበቀ ሆኖ ማለት ነው። So ቀጣዩ ደግሞ knee ነው። የጉልበት ዙሪያ ማለት ነው። ጉልበትም ስለካ ቅድም ከወገብ እስከ ጉልበት የለካውበት እሱ ጋር ቦታው ጋር ያለውን ዙሪያውን ማለት ነው። ጉልበታችን አካባቢ እዚህ ጋር ምንድነው መጠንቀቅ ያለብን? እንዳይጠብ ከደንበኛ ጋር በመነጋገር የተወሰነ relaxation ይፈልጋል ጉልበት አካባቢ ላይ እግር ለማጠፍ እንዳያስቸግር ማለት ነው። ቀጣዩ ደግሞ calf ሲሆን ባት ማለት ነው። So measure widest part below knee ማለት ነው። ከጉልበታችን በታች ካለው የሰውነታችን ክፍል ውስጥ widest part ኡ እዚህ ጋር ባታችን አካባቢ ማለት ነው። የተወሰነ ተለቅ የማለት ነገር ስላለው እሱ ጋር ዙሪያውን በምታዩት መልኩ እለካለው ማለት ነው። ቀጣዩ measurement ኣችን trouser opening ማለት ነው። ሱሪው የሚገባበት ቦታ ጋር bottom ኡ ማለት ነው። የሱሪው የመጨረሻው ክፍል ማለት ነው። እሱን ስንለካ ሱሪውን የምንሰራበት ጨርቅ stretch የሚያደርግ ጨርቅ ከሆነ እኔ አሁን ይኸው እንደምለካው በቀላሉ መለካት እንችላለን። Stretch የሚያደርግ ከሆነ ለማስገባትም በኋላ ስለማይቸግረን አሁን የምለካበት ቦታ ጋር ዙሪያውን መለካት እንችላለን። ሱሪውን የምንሰራው ግን በደረቅ ጨርቅ ግን ከሆነ በኋላ ሱሪውን ስናስገባ ስለሚያስቸግረን አሁን እንደምታዩት ማለት ነው በተረከዛችን ዙሪያ ያለውን ነው ለ trouser opening ልኬት የምንለካው ማለት ነው። በኋላ ለማስገባት እንዳያስቸግረን በዚህ መልኩ እንለካለን ማለት ነው። ቀጣዩ ደግሞ crotch depth ነው። Crotch depth ማለት ከወገባችን ጀምሮ እስከ ፓትሌታችን ያለውን ርቀት ማለት ነው። እዚህ ቀይ መስመሯ እንደምትመለከቱት ማለት ነው። እሱን ለመለካት ደንበኛዬን የሆነ ጠፍጣፋ ወንበር ላይ በማስቀመጥ ከወገብ ጀምሮ እስከ ጠፍጣፋው እስከ flat surface ኡ ድረስ ያለውን ርቀት ማለት ነው። ከወገባችን ቅድም ቁመት ለመለካት የተነሳውበት ወገብ ጀምረና እስከ ተቀመጠችበት ጠፍጣፋው flat area ው ወይም flat surface ኡ ድረስ ያለውን ርቀት በመለካት የ crotch depth ኤን ወይም ደግሞ የፓተሌቴን ርቀት ልኬት በዚህ መልኩ ነው የምወስደው ማለት ነው። ይህም ደግሞ የፓተሌታችንን ርቀት በጣም እንዳይንጀረገግ ወይም እንዳይወርድ ይረዳናል ማለት ነው። ቀጣዩ ደግሞ crotch length ሲሆን crotch length የምንለካው ከሱሪያችን ከፊት ለፊት የወገባችን ክፍል ማለት ነው በመሀል በኩል አልፎ ወደኋላ አዙረን ሜትራችንን እስከ ሱሪያችን መጨረሻ ማለት ነው። እንደምትመለከቱት ከፊት ለፊት ካለው የሱሪያችን የወገባችን የመጀመሪያን ጀምርና በመሀል በኩል አልፎ ደግሞ እስከ ሱሪያችን የኋላኛው የመጨረሻ ድረስ ያለውን ርቀት በመለካት crotch length ኣችንን በዚህ መልኩ እንለካለን ማለት ነው። ስለዚህ ዛሬ ማንኛውንም አይነት የሱሪ ለመስራት የሚያስፈልጉንን መሰረታዊ ልኬቶች በደንብ አይተናል ማለት ነው። ጥያቄ ካላችሁ comment ላይ አስቀምጡልኝ። እንዲሁም አስተያየት ደግሞ ብትሰጡኝ ደስ ይለኛል። YouTube ቻናሌን ደግሞ subscribe ያላደረጋችሁ subscribe እንድታደርጉ ጠይቃችኋለሁ። Like ም ብታደርጉ ቪዲዮ በደንብ እንዲታይ ይረዳዋል ማለት ነው። በቀጣይ በሌላ ትምህርት እስከምንገናኝ ሰላም ቆይታ።